አዳን እያነቅሽኝ ነው። እጄን ልቀቂኝ። ሰሚኛለሽ? አንቺ እኔ እንደዚህ የመናገር መብት የለሽም። ከዚህ በኋላ ደግሞ እንደዚህ የምትናገሪኝ ከሆነ ምላስሽን ቆርጬ በእጅሽ ነው እሺ የምሰጥሽ።
ጥሩ፣ እንግዲህ አዲስ ነገር ካለና የምታውቁት ነገር ካለ ደውላችሁ አሳውቁ።
እሺ፣ እናሳውቃለን።
ሂሩት ወደ ነበረችበት action ተመልሳለች ማለት ነው። ሁላችንም እንደምናውቃት በጣም አስመሳይና ተንኮለኛ ሰው ናት። አሁን ግን ፖሊስ ተጠቁሞባት መጥተዋል። ፖሊሶችም ሊያገኟት አልቻሉም። እንደምታውቁት በቁም ሳጥን ውስጥ በመግባት እንደ ልብስ ተወትፋ ነው ያሳለፈችው ማለት ነው። በዚህ አጋጣሚ እነ ዮአዳንና እነ ሁሉም ቤተሰብ በሙሉ ሊያውቅ የቻለው ስትደበቅ ወደ ሄደች በሚለው እንደምታስመስልም ዮአዳን ተጠራጥራም ጥርጣሬም አድሮባትም ነበረ። አሁን ላይ ግን ሁሉም ሰው እያወቀባት ነው ተደብቃ እንዳለች ማለት ነው። እናንተ ናቸው የደበቃችሁ ተብለው እየተጠየቁም ስለነበረ እነሱም በድንጋጤ እንዴት አላመጧትም እንዴት አላገኟትም የሚል ሀሳብ በጭንቅላታቸው እየተመላለሰ ነበረ። እሷ ተደብቃለች አልተደበቀችም የሚለውን ማየት የቻሉት ፖሊሶቹ እና መርማሪዎቹ ከሄዱ በኋላ ነው ማለት ነው። እና ማህሌት በጣም እንትን ብላለች፣ ደንግጣለች። ማለትም እንዴት እንደሄደች አረማመዷን እያያችው ነው አይደል? እና ትደበቃለች ብለው አላሰቡም። ለምን ከዮአዳን ውጭ ዮአዳን እንደምታስመስል ጠርጥራለችም፣ ጥርጣሬም እንዳደረባት ጥርጣሬዋም እውነት ነበር ማለት ነው። ሳሚም እንደምታውቁት እናቱ በአልሆነ ምክንያት ንግግር ውስጡን አቁስለዋለች። እኔ ካሁን በኋላ ከአንተ ጋር ይበቃኛል፣ እስከዚህን እድሜህ ደረስክ ድረስ እኔ ካለ ትዳር ትዳሬን ትቼ አንተን ስል ራሴን ጥያለሁና አሁን ደግሞ ወደ ራሴ ህይወት ተመልሻለሁ። ትልቅ ሰው ነህ፣ ወደ ራስህ ህይወት የራስን ህይወት ምራ እያለች እናቱ በተናገረችው ንግግር እየተጸጸተና እያለቀሰ ነው። ዮአዳንም ለማረጋጋት የእናት ስህተት እንጂ ያንተ አይደለም፣ ጥፋተኛዋ እናት ናት። እናትነት እንደ እናትነቷ ልታሳድግህና ልትንከባከብህ ይገባል። ነገር ግን ጥፋተኛ ነኝ ብለህ ራስህን አትውቀስ እያለች ፍቅረኛዋን እያባበለች ትገኛለች። እሱ ግን የሆነ ነገር አጋጥሟት ነው፣ እውነትሽን ነው አንቺ እንዳልሽው የሆነ እናቴ ገጠማን ነገር አለ ለዛ ስትል ነው እንጂ እኔም በፍጹም ልትወኝና ትታኝ ልትሄድ አትችልም እያለ ለእሱን ቀጥሏል። ሳሚ እውነት ለመናገር ልቡ ተሰብሯል። በእናት መከዳት ማለት በጣም ከባድ ነው። እናት ልጅ በቃ ካሁን በኋላ አይመለከተኝም ስለ አንተ የራስህ ኑር ማለት
አንተ ስለ ከፋት ላጽናና በሚል ሰበብ ትመጣለህ።
እውነት
አንቺ ደግሞ በጣም የምናወራው አንገብጋቢ ጉዳይ አለ አልተጋጨባችሁ?
ማለት ነው።
አይ አሁን እንኳን እኔም ከልቤ ይቅርታ አድርጌልሃለሁ። ከልብህ እንደሆነ አወቅኩኝ።
ቆይ መጀመሪያ እየዋሸሁ መስሎሽ ነበር?
የይቅርታ ሰው ይቅርታ ልቦና ይስጠን ሁላችንም ማለት ነው። ይችን ሀገር ደግሞ ይችን ከተማ እየጎበኛችሁልኝ like፣ subscribe እያደረጋችሁ ቤተሰቡ ነው ማለት ነው።
የእሷን ደካማ ጎን አውቀዋለሁ።
ማን ነው ያሳሰረው?
ልጇን ለማዳን ስትል ምንም ነገር ታደርጋለች።
እንዴትስ
እኛን እየዋሸችን ከሆነ ደግሞ የልጇ መጨረሻ ምን ሊሆን እንደሚችል
ሂሩትን ለማሳት ማን የላካት የሚለው በራሳችን ውስጥ ጥርጣሬ ሊያድርብን ይችላል።
እንደዛ ከሆነ
ሆኖም ግን ጥርጣሬ ያደረብኝ
እውነቱን
አለቃ፣ አንተን መዋሸት ምን እንደሚያስከትል እኮ እኔ አውቃለሁ።
በእኔ በኩል ላይ ጻፉልኝ ማለት ነው።
በምንም አይነት ሁኔታ ልዋሽ አልችልም።
እንግዲህ
ለልጄ ፈርቼ ብቻ አይደለም የምዋሽ፣ ለራሴ ብዬ ያልከኝም በሙሉ እውነቱን ነው የምናገረው።
ጠፍቷል። እውነት ለመናገር የዳጊንም እንደታሰረ ነው ሁላችንም የጠረጠርነው።
ትንሽ እንኳን እየዋሸሽ ከሆነ በልጅሽ
ያመለከተውስ ማን ነው ለሚለው ጥያቄው እንግዲህ ሁላችንም ሜሮን ትመስለኛለች ሜሮን ሲያሳሰረቻት እዚህ ጋር ደግሞ
በፍጹም አልዋሽም።
እኔ ከሄድኩ ከጥቂት ደቂቃ በኋላ ማንም እንዳልተከተለኝ
እንደምታውቁት ሳምሶን የሚባለው ይሄ ተንኮለኛው ማለት ነው የማሂ ፍቅረኛ ነው። በአንዱ በጽናት ድራማ ላይ
ቆይ አንቺ ማነሽ ሜሮን? ማንስ ይህን ጥያቄ መመለስ ጥቅም አለው?
ክሩቤል ይባላል።
እስከ ዛሬ ድረስ እየሰለልሽን ነበር ማለት ነው?
እዚህ ጋር ሳምሶን በሚባለው እዚህ ጋ እንደምታውቋት
ማንን ነው የምሰልለው? ዳግምን ወይስ ማሌትን? ማንን? ከጀርባሽ ትልቅ ኃይል አለ ማለት ነው።
ከንቱ ናት።
ይሄንን ማመን አልችልም ሜሮን።
ግን ለልጅ ሲል ነገር ደጉንም ሊያደርግ ይችላል።
እኔ ከጀርባዬ ምንም የለም። እድል የሚሉት ነገር እንዳለኝ ግን አውቃለሁ። ይሄ እድል ብቻ
እሷ የሚያደርገችበት ምክንያት አንድና አንድ ለልጇ ስትል ነው ማለት ነው።
እና ሁሉም ነገር ለበጎ ነው። ሁሉም ነገር ያልፋል። ፍቅርን ከታገሉት ያርጋ
ቆይ ምንድን ነው እያስጨነቀሽ ያለው ነገር?
መልካም ለመልካምነት
ሳሚ፣ ቆይ አንተ ሂሩትን ስታውቃት ምን አይነት ሴት ነች?
ሂሩትን ስታውቃት?
እነዚህ ልጆች አሁን በክፋት እንጂ የተገናኙት በፍቅር አልነበረም።
የዚህን ጥያቄ መልስ እኮ ከኔ በተሻለ አንቺ ነሽ የምታውቂው።
ተንኮልን፣ ቂም በቀሎችን ይዘው ሳሚም ዮአዳን ክፉ ነገር ሲያደርግ የነበረው ከዚህ ቤት የሚወጣበትን መንስኤ ፈልጎ ነው እንጂ
እሱማ እኔ ካንተ በላይ አውቃታለሁ። ሂሩትን በደንብ ነው የማውቃት። ለዛም እኮ ነው ብዙ ሀሳብ ጭንቅላት ውስጥ እየተመላለሰ እየረበሸኝ ያለው።
ምን አስበሽ ነው ግን ይህን ያህል እንደዚህ የተጨነቅሽው?
ለእነሱ ተንኮልና ክፋት አይደለም።
ልክ ልሆን አልሆን አላውቅም።
እነዚህን ልጆች በሚናገራቸው ንግግር ስርዓት አልባ ያደረገው ንግግሮች በሙሉ ከዚህ የሚወጣበት አጋጣሚ መስሎት ነው
እቴቴ እያስመሰለች ያለች ይመስለኛል። ቆይ ግን እያታለለች ቢሆንስ?
ቆይ አንቺ ይህንን እንዴት አሰብሽው?
እንጂ በእነሱ ላይ መጥፎ ነገሮችን ለማድረግ አይደለም።
እንዴት አላስብም ሳሚ? በእቴቴ ሁኔታ እኮ ምንም ልታደርግ ትችላለች።
አሁን ላይ ግን ያደረግኩብህን በሙሉ ይቅርታ እያለች ስትጠይቀው ምንም ችግር የለውም
እኔ ከእሷ ምንም እጠብቃለሁ እንዴ? ከዚህም የባሰ ነገር ልታደርግ ትችላለች።
እኔም በዚህ ሀሳብ እስማማለሁ።
አንተም በዛ ሰዓት ከእኔ ጎን ነበር፣ ከኔም ከአሁን በኋላ ከአንተ ጎን ነኝ እያለች
ግን ደግሞ በዚህ ልክ ታስመስላለች ብዬ አላስብም።
እመነኝ ሳሚ፣ እቴቴ ምንም ነገር ታደርጋለች።
ዮአዳን ሳሚን እያጽናናች ሳሚም ዮአዳን እያጽናና ይገኛል።
እቴቴ ማድረግ የማትችለው ነገር የለም።
እሺ ዮአዳን፣ ሂሩት እያስመሰለች ነው እንበል።
ፍቅራቸው ከሁላችንም comment ስር የሚጻፈው ሳሚና ዮአዳን በአንድ
ግሩም አሁን በሕይወት የለም። ቆይ ለማን ነው የምታስመስለው?
ለእኛ ነዋ ሳሚ።
ይቀጥሉ፣ አንድ ይሁኑ comment ኣችንም
ለእኛ ለምን ብላ ታስመስላለች?
እስኪ አስበው ሳሚ።
እንደው እንደ comment ኣችሁም ይኸው እንትን ብሏል ሰምሯል ማለት ነው።
ቆይ እቴቴ ባትታመም ኖሮ ወንጀለኛ እዚህ ቤት አስቀምጠን የምናቆይ ይመስላል?
እየገባችሁ subscribe፣ like፣
የምንደብቅስ ይመስላል?
እሱ ልክ ነሽ።
share እያደረጋችሁ ለምታበረታቱን ከልብ እናመሰግናለን።
ግን ቢሆንም
ሳሚ፣ አንድ ማወቅ ያለብህ ነገር አለ።
ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ እያልን እናሳስባለን
ምንድን ነው ዮአዳን?
ይኸውልህ ሳሚ፣ ይሄ ቤትና እዚህ ያሉት አብዛኞቹ ንብረቶች የኔ ናቸው።
ማለት ነው። ዮአዳን ክፍል 56 እና 65 ይቀጥላል።
ግን እኔ ሳላቅ እኔን አስፈርመው በቤቱና በድርጅቱ በጣም ብዙ ገንዘብ ተበድረዋል።
ለሚቀጥለውም ክፍል ሁላችሁም እየገባችሁ subscribe
ቆይ እንዴት?
እንዴት እንደሆነ ባላቅም በዚህ ቤትና በድርጅቱ በጣም ብዙ ሚሊዮን ብር ተበድረዋል።
እያደረጋችሁ ቤተሰብ ሁኑ። ለሚቀጥለው እንዲደርሳችሁ የደውል ምልክቱን በመጫን ስንለቅ ቪዲዮ ይደርሳችኋል ማለት ነው።
አሁንም እኮ እንድንገባ የፈቀዱልን ያው ትንሹንም ቢሆን ገንዘብ ስለከፈልኩኝ ነው።
ቀጥታ ሁሉንም ነገር ለማየት ማለት ነው።
እና ሂሩት ካልዳነች እና እየሆነ ያለው ነገር ካልታወቀ በቅርቡ ከዚህ ቤት ያስወጡናል።
የደውል ምልክቷን ስትነኩ የምንለቃቸው ማንኛውም ነገር በፍጥነት ይደርስላችኋል ማለት ነው።
ያው እንዳለችው ታማ ከሆነ ማለት ነው። እና ደግሞ
እና ደግሞ ምን?
ለጊዜው እነዚህ ችግሮች በቂ ናቸው። አሁን ግን እቴቴ መታመሟና አለመታመሟን ማወቅ አለብን።
ሂሩትን ከነገ ጀምሮ በድብቅ የምታክምልን ዶክተር አግኝተናል። ትንሽ ከታገስን የምር ታማ ይሁን አይሁን እናረጋግጣለን።
ዮአዳን ድራማ ቶሎ ቶሎ ይለቀቅልን የምትሉ ደግሞ በ comment ና በ share like
አንተ ብቻ ነው የምልህ ነገር አድርግ እንጂ የሂሩትን ሁኔታ በቅርቡ እናጣራለን።
እሺ አንቺ
አሳዩን፣ አሳውቁን። ሁላችሁም ዮአዳን ይለቀቅ፣ ዮአዳን ይለቀቅ የምትሉ ብዙዎች አላችሁ ማለት ነው።
እንዴ ማለት
በጣም ቆንጆ ነሽ።
ይህ ዮአዳንም ተለቋል። እየገባችሁ subscribe አድርጉን ሁላችሁም ማለት ነው።
ሳሚ
Share አድርጉ።
አቤት።
Subscribe ስታደርጉ የደወል ምልክቷን መጫን እንዳትረሱ፣ like እንዳትረሱ ማለት ነው።
እኔ አንተን